በሀገራችን በስፋት የግብርና እንቅስቃሴ ከሚከናወንባቸው ክልሎች መካከል ከኦሮሚያ ክልል ቀጥሎ አማራ ተጠቃሽ ነው። እንደ ሀገር በመኸሩ በዘር ከተሸፈነው 13.5 ሚሊዮን ሄክታር መሬት ውስጥ 4.4 ሚሊዮን ሄክታር የሚሆነው በአማራ ክልል ነው በተለያዩ ሰብሎች የተሸፈነው። አሁን ላይ ወቅቱ በዘር የተሸፈኑ ሰብሎች የመሰብሰቢያ እንደመሆኑ መጠን አማራ ክልልም በምርት ማሰባሰብ ላይ ይገኛል። ከክልሉ ግብርና ቢሮ ባገኘነው መረጃም በአሁኑ ወቅት የምርት ማሰባሰቡ ሂደት ከግማሽ በላይ ደርሷል። በመኸሩ የተሻለ ምርት ለማግኘት የተሰሩ ስራዎች አጋዥ እንደነበሩና ሌሎች ምቹ ሁኔታዎች ተዳምረው ጥሩ ምርት ለማግኘት ያስችለናልን ብለዋል አቶ ሰለሞን አሰፋ የክልሉ ግብርና ቢሮ ምክትል የቢሮ ኃላፊ።
የመኸር የእርሻ እንቅስቃሴ ስራችንና በተለይ ለምርታማነት ወሳኝ የሆነው የዝናብ ሁኔታ ከምስራቅ አማራ አንዳንድ ወረዳዎች በስተቀር በአብዛኛው በክልሉ ለሰብል ምርት አመች የሆነ የስራ እንቅስቃሴና የዝናብ ሁኔታ ነው የነበረው። እንደዚሁም አስከፊ የሆነ የበሽታ የነፍሳት ችግር አልገጠመንም። መጨረሻ አካባቢ ላይ በተወሰነ መልኩ የአንበጣ መንጋ ቢከሰትም ማለት ነው።
በአማራ ክልል ባለፈው ዓመት በመኸሩ እርሻ 102.9 ሚሊዮን ኩንታል ምርት መገኘቱን የጠቀሱት ምክትል የቢሮ ኃላፊ በዘንድሮ ዓመት ግን የተሻለ ምርት ይጠበቃል ብለዋል። ለዚህ ደግሞ በወቅቱ የተጠቀሙት ግብዓት የጎላ ሚና እንዳለውም ተናግረዋል።
ይህን ሁሉ ለመስራት እንግዲህ በርካታ ስራዎች ተሰርተዋል። የግብዓት አቅርቦት፣ የምርጥ ዘር፣ የማዳበሪያ እንደ ሀገር አማራ ክልል ነው ከፍተኛ ከ5 ሚሊዮን ኩንታል በላይ የምንጠቀመው ማዳበሪያ። ስለዚህ ጥሩ የሆነ ስራ ነው የነበረው። የሰብል ቁመናውም ቆንጆ ነው የነበረው። ባሳለፍነው የዛሬ 2 ሳምንት አካባቢ የተወሰነ ሜትሮሎጂ ትንበያን መሰረት አድርገን አርሶ አደሩ ሰብሉን እንዲሰበስብ፣ በተለይ የደረሰ ሰብል በወቅቱን ባልጠበቀ ዝናብ እንዳይበላሽ መረጃ ስንሰጥ ቆይተናል።
በክልሉ በዘር ከተሸፈነው 4.4 ሚሊዮን ሄክታር ማሳ ላይ ከግማሽ በላይ የሚሆነው ምርት የተሰበሰበ ሲሆን ምርቱም ለብክነት እንዳይዳረግ በኮምባይነር የማሰባሰብ ስራ እየተሰራ ነው ብለዋል።
የዝናብ ሁኔታ ጋፕ በማለቱ አሁን በክልሉ የተዘራው ወደ 2.2 ሚሊዮን ሄክታር ተሰብስቧል። ይህም ከእቅዳችን ወደ 50.2% ተሰብስቧል ማለት ነው። ይህንም ስራ ለመስራት እንግዲህ የኮምባይነር ተጠቅመናል። በተለይ ሰሜን ሸዋ፣ ደቡብ ወሎ፣ ምስራቅ ጎጃም፣ ምዕራብ ጎጃም እና አዊ አካባቢ የኮምባይነር ፍላጎት አለ። ይሄ በተለይ ከስንዴ ሰብል ጋር በተያያዘ በክላስተር አንድ አይነት ዝርያ፣ አንድ አይነት የአስተራረስ ዘዴ፣ በተመሳሳይ የመዝሪያ ቀን እና በተመሳሳይ የጊዜ ሰሌዳ የደረሰ ሰብል አለ። እሱን በመስራት ረገድ ከፍተኛውን ድርሻ የሚይዘው ምስራቅና ምዕራብ ጎጃም ነው። አሁን በክልሉ ወደ 39 ኮምባይነሮች ገብተው ስራ እየሰሩ ነው። በዋናነት ምስራቅ ጎጃም ላይ ነው ያሉት። በዚህ ሳምንት ወደ ምዕራብ ጎጃም አብዛኞቹ ይሄዳሉ ብለን እናስባለን።
ወቅቱን ያልጠበቀ ዝናብ የደረሰ ሰብሎችን እንዳያበላሽ ሰፊ የሰው ኃይል እየተጠቀምን ነው ያሉት አቶ ሰለሞን አርሶ አደሩ በፍጥነት የደረሱ ሰብሎችን እንዲያነሳም ጥሪ አቅርበዋል። በክልሉ የተዘሩ ሰብሎች በአግባቡ ከማሳ ላይ ከተነሱ ደግሞ የታቀደው 120 ሚሊዮን ኩንታል ምርት ይገኛል የሚል ተስፋን የክልሉ ግብርና ቢሮ ሰንቋል።
በአጭር ጊዜ የመሰብሰብ እድሉ አለ። በዘንድሮ ዓመት እንደ ሀገርም እንደ ክልልም ሰብሉ ጥሩ ቁመና ላይ ነው የነበረው። በጣም ትንሽ የምርት መቀነስ ሊኖር ይችላል ብዬ የማስበው ጤፍ ሰብል ላይ ነው። ሰብሉ ደርሶ ነበር። ዝናብ በከፍተኛ ሁኔታ ዘንቦበታል። ይሄ እንግዲህ በተወሰነ መልኩ የመርገፍ ችግር ሊገጥመን ይችላል ብዬ ነው የማስበው። ከዛ ውጭ ግን ያቀድነውን ምርት እናገኛለን ብዬ አስባለሁ።